እንተዋወቅ።
ሳሮን።
ሳሮን። እሺ፣ ዛሬ ጠዋት እንግዲህ ገና ሕፃን ልጅ የቤት ሰራተኛ ከቤት ይዛው እንደወጣችና እንዳልተመለሰች የሚገልጹ መረጃዎች እየወጡ ነው። ወደ ዝግጅት ክፍላችንም ተደውሎ ነበርና ምንድን ነው ያለው ነገር? እስቲ ይሄ ነገር ተደጋገመ፣ ምንድን ነው? እስቲ እንስማው። ቤት ተመልካቾቻችንም በሚችሉት አቅም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቱን በመጫን የምለቀው አዳዲስ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። እስኪ ቪዲዮውን በ like ጀምሩ፣ ብዙ ቦታ እንዲደርስ እፈልጋለሁ። መልእክት አለኝ ማለት ነው። እሱ ምንድን ነው? ይሄ መልእክቴ ለመላ ለኢትዮጵያ ሕዝቦችና ለመላ ለኢትዮጵያ ለቤት ሰራተኞች እንዲሁም ለአሰሪዎችም ለሁሉም ያካትታል። ዛሬ የመጣሁበት በጣም የሚያሳዝን ርዕስ ነው። እሱ ምንድን ነው? አንዲት የቤት ሰራተኛ የ3 ዓመትን ህፃን ይዛ ጠፍታለች ነው የሚሉ ቤተሰቦቹ። እና የሆነ ነገር ሽኩክ ካያችሁ፣ የሚመሳሰል ነገር ካያችሁ በዚህ ስልክ ቁጥር ደውሉልኝ ብለው የስልክ ቁጥር አስቀምጠዋል። እንግዲህ በዚህ መሰረት ደውሉላቸው ማለት ነው። ህፃኑ የተሰረቀው ህፃን እዚህ ጋር በምስሉ ላይ የምታዩት ነው። ገና የ3 ዓመት ታዳጊ ነው። እውነት ልጄን ልጄን የመሰለኝ ብቻ ከባድ ነው። እንግዲህ አላህ ያበርታቸው፣ ልጃቸውን ያስገኝላቸው ልጅ ለጠፋባቸው ቤተሰብ ማለት ነው። እንዴት ነው ይዛ የጠፋችው? እንዴት ይዛ ጠፋች ለምትሉ ላልሰማችሁ እኔ እነግራችኋለሁ ማለት ነው። እንደሰማሁት መሰረት፣ ባይኔ ያላየሁትም ቢሆን እንደሰማነው መሰረት እንናገራለን። እሱ ምንድነው? የቤት ሰራተኛይቱ ልጁ በጣም ይወዳታል አሉ። ከነሱ ጋር እንደሰራች በሶስተኛ ወሯ ቤተሰብ ታሞብኛል ብላ ሄደች አሉ። ከዛ ደግሞ ቤተሰብ ተሽሏቸዋል ብላ ተመልሳ እነሱ ቤት መግባት ገብታ መስራት ጀመረች። እነሱ እንዴት ተቀበሏችኋት ተብለው ሲጠየቁ ልጃችን በጣም ይወዳትና በጣም ይቀርባት ነበረ። እሷም ስለምታጫውተው ልጅ ደግሞ ለሳቁለት ላጫወቱት ቀራቢ ነውና እሷን ቀረባት አሉ። እና ሌሎችን አልቀርብ ስላለ የቤት አሰሪዎቹ ደግሞ እሷን መልሰው እንድትሰራ አደረጓት ማለት ነው። እና ልጁ ጋር ስለምታጫውተውም ስለወደዳት እንዴት ይዛው ጠፋኝ፣ እንዴት ከቤት ወጣኝ ለሚለው ማስቲካ ግዥልኝ ብሎኛል፣ ማስቲካ ልግዛለት ሱቅ ልሂድ ብላ ስትል ማንም ሰው እንዳይወጣ እንዳትሄጂ ስትባል አይ ማስቲካ ፈልጓል ብላ ነው የወጣችው እንጂ እንዳትወጭም ተብላ ነበረ ትላለች አክስቲቱ። መጀመሪያ ላይ record ኡን እንደሰማችሁት በስልክ ተደውሎ ያለችውን ድምፅ መጀመሪያ ላይ ታገኙታላችሁ። አዲስ እዚህ ጋር መሀል ላይ የገባችሁ ሰዎች ካላችሁ ወደ ዳር መለስ ብላችሁ መስማት ትችላላችሁ። በአክስቲቱ ድምፅ በአክስቲቱ በስልክ መስመር የተናገረችው። እና እሱ ምንድን ነው የምለው፣ የሰው እምነት ሲጥልብን እምነቱን የሰው ሲያምነን መታመን ነበረብን። እንግዲህ ይቺ ሴትዮ እንደወጣች ችግር አጋጥሟት ነው፣ እንደወጣች የሆነ ነገር ሆና ነው እንዳንል ያዩት ሰዎች እንደተናገሩት መንገድ ላይ ደርሳ ወደቀች። ከዛ ልጇ ስለመሰላቸው ሰዎችም ረዷት፣ ብር ረዷት። ያንን ያሰባሰባቸውን ገንዘብ ይዛ በታክሲ ተሳፍራ ሄደች ነው የሚሉ። ያ ማለት ሴትዮቱ ከመጀመሪያም ልጁን ሰራተኛይቱ ልጁን ይዛ ለመጥፋት አስባበት ነው የወጣችው ማለት ነው። እኔ የምለው ግን እንዴት ነው ሰው ያልወለደውን ልጅ ይዞ የሚሄደው? ሰው የራሱ ያልሆነን ልጅ እንዴት ይዞ ይጠፋል? ይዞ መጥፋቱ ለኛ አዲስም ሳይሆን እየገደሉም አይተናል ማለት ነው። አዝነን አልቅሰን ነው ዝም ያልን። ግን እንደዚህ አይነት የቤት ሰራተኛ ስታመጡ የሆነ ዋስትና ምናምን እያጣራችሁ ከጀርባቸው ምንድን ነው እንዴት ናቸው ብላችሁ ብታስገቡ የቤት ሰራተኛ የምታስገቡ ሰዎች ለእናንተም ጥሩ ነው ብዬ እላለሁኝ። ለምን በቤት ሰራተኞች ህፃናት መገደል፣ በቤት ሰራተኞች ህፃናት መሰረቅ እየተደጋገመ ስለሆነ ማለት ነው። ከአሁን በፊትም በአንድ ቀን ሁለት ህፃናትን የገደለች ከአንድ ቤት አለች። እንደዚሁ አንድን የስንት ዓመት ልጅ ነው የተባለው?
የ12 ዓመት ነው እንደዛ እንደዚሁ ከ2 ዓመት በፊት የገደለች አለች። ብዙ አሉ የገደሉና እንደዚህ አይነት ነገር እንዳይስፋፋ እንደነዚህ አይነት ሰራተኞች ተገቢ ቅጣትና ደግሞ ስለ ሰራተኞች ስታስገቡ እንዴት ናቸው ምንድን ናቸው ብላችሁ በዋስ ብታስገቧቸው የተመረጠ ነው ብዬ እላለሁ። እና በጣም ከባድ ነው። ግን እንዲህም የቤት ሰራተኞችም ሲታመኑ ማመን አለባቸው። ሰው እንኳን አይደለም እንጂ ለራሱ ዜጋ እኛ ለውጮች ታምነን ነው እየኖርን ያለን እና መታመን ከምንም በላይ ነበር። እሱን እያደረጉ አይደለም እና በጣም ነው የሚያሳዝነው። ሌሎችም በአዲስ አበባ ከተማ ውስጥ የምትኖሩ ሰዎች፣ እንግዲህ አዲስ አበባ ነው ይሄ ነገር የተፈጠረው። ካያችሁ የልጁን ልጁ በፎቶ ላይ የምታዩት ነው። ካያችሁት በዚህ ቁጥር ደውላችሁ አሳውቋቸው ማለት ነው። እርዷቸው ላለሁኝ። በጣም ያሳዝናል፣ ከባድ ነው። ከዚህ በላይ ምንም ልል አልችልም። ብቻ ግን ለማመን የሚከብድ ነገር ነው እየተደረገ ያለው። እንዴት እንደሆነ ባላቅም ድፍረቱ፣ ጭክነቱ ለምን እንደወሰደችው ራሱ አላቅም። እንጃ አላቅም። ብቻ ምን ልታረገው ነው ምናምን የሚባል ነገር ብሎ የሚመጣ ሀሳብ አለ። እንግዲህ ከወሰደችው በኋላ ከቤተሰብ ደብቃ የምትወስደው ለምንድን ነው? የት ልታደርሰው ነው? ወስዳ አሳድጋ ልጅ ይሆነኛል አትል። የሰው ልጅ ልጅ አይሆንም። የሰው ልጅ ማንም ሰው ልጅ ሰርቆ አሳድጎ ልጅ ሲያደርግ እኔ አላየሁም። እና በጣም ከባድ ነው። ቤተሰቦቹ ጭንቅ ላይ ናቸው። ስለዚህ እርዷቸው ማለት ነው። ምንድነው ሌላ ደግሞ ልላችሁ የምፈልገው ነገር፣ ሌላው ነገር ደግሞ እንግዲህ ይህንን እየሰማችሁ የቤት ሰራተኛ አታስገቡ ብዬ እንዳልል የሌሎችንም ርዝቅ መዝጋት ነው። ብዙዎቹ ሰርተው ራሳቸውን ማስተዳደር የሚፈልጉ ብዙ ምስኪን የቤት ሰራተኞች አሉ። ግን የእነሱንም ስም ማጥፋት ነው። እንግዲህ ምንም ማድረግ አይቻልም። አይጥ ባጠፋ ዳዋ ተመታ የሚሆነው ነገር አለ። እንግዲህ አንዱ ባጠፋው የሁሉም ሰው ስም ነው የሚጠፋ። እና ኢትዮጵያ ያላችሁ የቤት ሰራተኞችም እምነታችሁን ስትታመኑ ታማኝ ሁኑ። ምንም እንደዚህ አይነት ስራ የትም ላያደርሳችሁ፣ ምንም ላያደርግላችሁ፣ ሰውንም ችግር ውስጥ ባታስገቡ በጣም ደስ ይለኛል። እኔ ግን የአእምሮ በሽተኛ መሆን አለባችሁ ብዬ አስባለሁኝ። ለምን እንዴት የሰው ልጅ ብድግ ተደርጎ ይወሰዳል? ህፃን ልጅ ነው ይሄ ከእናቱ። በእርግጥ እሷን ሊወዳት ይችላል፣ ሰራተኛይቱን ስለምታጫውተው። ልጅ ደግሞ የውስጥን አያውቅም። የሚስቅለትን የሚያጫውተውን ምናምን ነው የሚወደው እና እንግዲህ እሱ ወዷት ሊሆን ይችላል። አሁን ይሄ ህፃን ምን ለምን እንደወሰደችው ራሱ ግራ አጋቢታ ሆኗል ማለት ነው። ብቻ አላቅም እንዴት እንደሆነ፣ እንደሰማነው እንግዲህ እንደዚህ ነው። እነሱም እርዱን፣ ካያችሁ ቶሎ ብላችሁ ንገሩን፣ ደውሉልን ብለዋል። በጣም ይከብዳል። ብቻ እንደኔ እንደዚህ ወጥታ የቀረችበት ምክንያት የሆነ ችግር ገጥሟት ነው ብዬ እል ነበረ። ግን ያዩት ሰዎች ደግሞ ገንዘብ ለምና ወደ በታክሲ ተሳፍራ ሄደች ነው ያሉት። ያ ማለት ከመጀመሪያ አስባበት፣ ከመጀመሪያ ወስናበት፣ ከመጀመሪያ መንገዱን አስይዛ ነው የሄደችው ማለት ነው። ለምን መጀመሪያ ጊዜ ሂዳ ቤተሰብ ታሞብኛል ብላ የት ቆይታ እንደመጣ የሚያውቁን ነገር የለም። ይቺ ልጅ ደግሞ 3 ወር ነው የሰራችው ነው ያሉ። በ3 ወር ውስጥ ደግሞ የሰው ምንነቱ የሰው ጉድና ጅራት በስተኋላ ነው ይባላል። መቼስ ሳይሰማ የለው አይታወቅም። እና እንደዚህ የማታውቁትን ሰው ቤት አታስገቡ። በኋላ እንደዚህ ሆን እንደዚህ ተደረግን፣ የኔ ጌታ የኔ እንባ ክርት ይበልልህ። እና እንደዚህ የምትሉ አታስገቡ፣ ወላሂ አታስገቡ። እንደዚህ የመንግስት ሰራተኞች ምናምን ሰራተኛ የግድ የሚያስፈልጋችሁ ከሆናችሁ በእንትን ይሄ ምንድን ነው የሚባለው ዋስትና የምትታወቅ ቤተሰቦቿ የሚታወቁ እንዴ ቤተሰብ ኢትዮጵያ ላይ ቤተሰብ የሚታወቀው ሰው አሁን እኮ ዘመድ ምናምን አለ። እንደዛ አይነት ብታሰሩ እንደዛ አይነት ብትይዙ ለእናንተ በቃ ጥሩ ይሆናል። እንደዚህ አይነት ነገር አይፈጠርባችሁም እንጂ ከየት ከየትም መጥተው ብዙ በቃ አሁን ላይ ሀገራችን አስፈሪ ሆኗል። ወላሂ በጣም የሚያስፈራ ደረጃ ላይ ነው የደረስነው። እንዴ ሰው ገንዘብ ይሰርቃል ተብሎ ይፈራል እንጂ ልጅ ይሰረቃል ተብሎ ነው እንዴ የሚፈራው? እንደዚያ ስንል ደግሞ የልጅ ችግር አለ እንዳንል ግማሾቹ እየወለዱ በባለፈው አንዲቱ የቤት ሰራተኛ ምንድን ተባለ ወልዳ ጣራው ላይ አስቀምጠው በሰባተኛ ቀኑ ነው በስንተኛ ቀኑ የተገኘ የተባለ እንደዚያ ያደርጋሉ። የልጅ ችግር አለባቸው እንዳይባሉ ይህ ሰው ደግሞ ወሰዱ ይባላል።
እኔ ምንም ስራቸው ምንም ሊገባኝ አልቻለም። አትፍረድ ይፈረድብሃል ብቻ ነው። እና ግን እንዲያው አንድ YouTuber ስለሆንኩኝ፣ አንድ እናት ስለሆንኩኝ ስላልቻለኝ፣ እኔም ስላላስቻለኝ የመሰለኝን ተናገርኩኝ። እና እባካችሁ ከእንደዚህ ድርጊታችን እንቆጠብ። Like share አድርጉ። ምናልባት ያዩ ሰዎች በተቀመጠው ስልክ ቁጥር ይደውሉና ለቤተሰብ ያሳውቁ። በሌላ ቪዲዮ እስክንገናኝ ሰላም።